የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም።
የሶማሊያ ሹማምንት ወደ ቱርክ አቅንተዋል። ጠቅላይ ሚኒስትር አብይ እርቃችን የአንድ ሰዓት ጉዞ ብቻ ነው፣ እዚህ መታችሁ መነጋገር እንችላለን ቢሉም ድሮን ለመግዛት ቱርክ የገቡትን የሶማሊያ መከላከያ ሚኒስትር ጉዳይ እንመለከታለን። ይህ በተሰማ በጥቂት ሰዓታት ልዩነትም ሶማሊያና ግብጽ የጋራ ወታደራዊ ልምምድ ለማድረግ እየተዘጋጁ ነው ተብሏል። ለመሆኑ የኢትዮጵያና ግብጽ ወታደራዊ አቅም ሲነጻጸር ምን ይመስላል የሚለውም ጉዳይ በመረጃ ቅኝታችን የምንዳስሰው ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች፣ የሳምንቱ መጨረሻ ቀናት ትኩስ መረጃዎች፣ እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳያችን ነው የምናመራው። በመግቢያችን ላይ እንደሰማችሁ ጠቅላይ ሚኒስትር አብይ የሞቃዲሾ መንግስት መሪዎች አዲስ አበባ ኑ፣ በየትኛውም ጉዳይ ዙሪያ በንግግርና ድርድር መርህ መፍትሄ ላይ መድረስ እንችላለን የሚል ይፋዊ ጥሪ አድርገው ነበር። ያም ሆኖ የሶማሊያ ሹማምንት የአዲስ አበባ መሬት ቢቀርበንም ደጃችሁን የመርገጥ ፍላጎት የለንም፣ አስመራ፣ ካይሮና አንካራ ከአዲስ አበባ ቢርቁም ለልባችን ግን ቅርብ ናቸው በሚል በጥፋት መንገድ ላይ መረማመዳቸውን ቀጥለውበታል። ከሰሞኑ የሶማሊያ አርቲስቶች ህዝቡን ለትግል የሚያነሳሱ ዘፈኖችን መዝፈን እንዲጀምሩ ሚዲያዎችም እነዚህን የጦርነት ቀስቃሽ ዘፈኖች ደጋግመው እንዲያሰራጩ አዘዋል። ከነዚህ መካከል ይህ የኳየር ሙዚቃም አንዱ ነው። የዘፈኑ መልእክት ሲጨመቅ ኢትዮጵያ ሆይ በ1969 ዓ.ም አባታችን ያደረጉትን እንድንደግመው ትፈልጋላችሁ ወይ የሚል ነው። የሚያስደንቀው ነገር በ1969 ወይም በፈረንጆቹ 1977 በኢትዮጵያ በበቃኝ ፎጣ ጥላ የተሸነፈችው ሶማሊያ የድል ዘፈን አለኝ በሚል ያን ያደረግኩትን ደግመዋለሁ ስትል መፎከሯ ነው። መሪዎችም የጦር መሳሪያ ልመና ለምን እየዞሩ ነው? የአገሪቱ መከላከያ ሚኒስትር በሌላቸው መብት ወታደራዊ ዩኒፎርም ለብሰው ወደ ቱርክ ሲጓዙ የሚታዩበትን ምስል በማህበራዊ ሚዲያ ላይ አሰራጭተዋል። አንካራ ከደረሱ በኋላም የሶማሊያ መከላከያ ሚኒስትር አብዱል ቃድር መሐመድ ኑር ከቱርክ አቻቸው ሚስተር ያሳር ጉለር ጋር በአንካራ ከተማ በሚገኘው የቱርክ ብሔራዊ መከላከያ ሚኒስቴር ዋና መስሪያ ቤት ውይይትን አድርገዋል። የቱርክ ኢነርጂና የተፈጥሮ ሀብት ሚኒስትር አልፓርስላን ባይራክታርም በስብሰባው ላይ መገኘታቸውን ትናንት ማምሻውን የወጡ መረጃዎችም ጠቁመዋል። የሚኒስትሮች ውይይት በሶማሊያና በቱርክ መካከል በተለይም በመከላከያ ደህንነትና ኢነርጂ ዘርፍ ሁለቱ ሀገራት ያላቸውን ትብብር ማጠናከር ላይ ያተኮረ ነበር ቢባልም ሶማሊያ ኢትዮጵያ ልትወረኝ ነው በሚል ፕሬዚዳንቱ እግራቸው እስኪነቃ በየሀገራቱ ሲዞሩ መሰንበታቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ይህንኑ ጉዳይ በምክር ቤት አንስተው በመነጋገር መፍታት እየተቻለ በየመንደሩ ሂደው በመክሰስ ተጠምደዋልም ብለዋል። የምመክራችሁ ብር አታባክኑ ነው ሲሉ የተናገሩት ጠቅላይ ሚኒስትሩ ለጉዞ የምታባክኑትን ገንዘብ ሰብሰብ አድርጋችሁ ሞቃዲሾ ላይ ትምህርት ቤት አሊያም ሕዝብ የሚጠቀምበትን ነገር ብትገነቡበት ይሻላል። እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል ብለው እንደነበረም የሚታወስ ነው።
የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም።
ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ሶማሊያና ግብጽ በሶማሊያ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ ተሰምቷል። ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው የሶማሊያ መገናኛ ብዙሃን ዘግበዋል። በመስከረም ወር ይካሄዳል በተባለው በዚህ ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉም ዘገባዎቹ ጠቁመዋል። ሁለቱ ሀገራት እናደርገዋለን ያሉት ወታደራዊ ልምምድ በትክክል መች እንደሚጀመር፣ ምን ያህል ወታደሮች እንደሚሳተፉበትና ለምን ያህል ቀናት እንደሚቆይ ግን የዜና ምንጮቹ አልጠቀሱም። ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿንና የጦር መሳሪያዎቿን ወደ ሞቃዲሾ በላከችበት ማግስትም ነው። የሁለቱ ሀገራት የጋራ ወታደራዊ ልምምድ እናደርጋለን ይፋ የተደረገው ግብጽ የናይል ወንዝ ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጠችበት ወቅት መሆኑም የሚዘነጋ አይደለም። በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በኢትዮጵያ በኩል የተባለ ነገር ባይኖርም ሌሎች ተዋናያኖች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃ በቀጠናው የብሔራዊ ደህንነቱ አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነም አመላክታለች። ከዚሁ ጋር በተያያዘ ለመሆኑ የኢትዮጵያና የግብጽ ወታደራዊ አቅም እንዴት ይነጻጸራል የሚለውን ጉዳይ እናስከትል። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብጽና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ሀገራት የግብጽ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብጽና በኢትዮጵያ መካከል ያለውን ውጥረት ያየለው ግብጽና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ካረፉም በኋላ ነው። የአውሮፕላኖቹን መምጣት ተከትሎ ኢትዮጵያና ሶማሌላንድ የግብጽ በሶማሊያ እንዲሰማራ መደረግ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለትም ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም የሚታወስ ነው። ባለፉት ቀናት ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ ያዘል ደብዳቤ ለጸጥታው ምክር ቤት አስገብታለች። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብሏል። ለመሆኑ የግብጽና የኢትዮጵያ ወታደራዊ አቅም ንጽጽራዊ እይታ ምን ይመስላል የሚለውን እንይ። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የአገር ውስጥና የውጭ ጦርነቶች ውስጥ አሳልፏል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገር የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልእኮዎች ውስጥ ተሳትፎን አድርጓል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰም በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነው ይላል የቢቢሲ ዘገባ። የመንግስት ባለስልጣናትና የአገር መከላከያ ሚኒስትር መኮንኖች ግን በጦርነቱ ጉዳት ቢደርስም ሰራዊቱ ግን በልምድም ሆነ በቁጥር እጅግ ግዙፍ ደረጃ ላይ የደረሰበት ሁኔታ አለ ሲሉም ይደመጣሉ። ለአብነት ያክል ደግሞ ከሰሞኑ የምስራቅ እዝ ያዘጋጀው ዶክመንተሪ ፊልም ላይ ሀሳባቸውን ሲሰነዝሩ የተደመጡት ፊልድ ማርሻል ብርሃኑ ጁላ በዚህ ሰዓት ያለው የምስራቅ እዝ ሰራዊት የሰራዊት ቁጥርና አቅም ከሰሜኑ ጦርነት በፊት ከነበረው አጠቃላይ የመከላከያ ሰራዊት ቁጥር ይበልጣል ሲሉም ተደምጧል። መከላከያ የኮማንዶና አየር ወለድ እዝ እንደዚሁም ሪፐብሊካን ጋርድ ሰራዊትን ሳይጨምር 9 የሰራዊት አህዶች እንዳሉትም ይነገራል። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያ ሲደራጅም ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻን ያካሄደው በሲናይ በረሃ ከኢስላሚክ ስቴት ወይም አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። ኢስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎም እንደ አውሮፓውያን አቆጣጠር ከ2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዚዳንት አልሲሲም ተናግረው ነበር። የግብጽ ጦር በሲናይ በረሃ ከእስላማዊ ቡድን ጋር በሚያደርገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ ግን አልተሳተፈም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው ግሎባል ፋየር ፓወር በ24 እትሙ የሀገራት ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው ግሎባል ፋየር ፓወር ለምዘናው 60 ያህል የመገምገሚያ ነጥቦችንም ይጠቀማል። እነዚህ መመዘኛዎችም ሀገራት ያሏቸውን ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸውን ወታደራዊ ትጥቆች፣ ለሰራዊቱ የሚመደቡትን ዓመታዊ በጀት፣ ለሰራዊቱ የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድር አቀማመጥ አንጻር በዝርዝር ይገመግማል። እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ መሰረት ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአገሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ስትሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ጋር ያለው ልዩነትም ሰፊ ነው። ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ሰፋ ያለ ልዩነት ነው ያላቸው። ኢትዮጵያ 162,000 የሚሆን አጠቃላይ ሰራዊት ብዛት አላት በሚል ቢቢሲ ከ Global Fire Power መረጃ ተነስቶ አስፍሯል። ነገር ግን ሌሎች የመረጃ ምንጮች የኢትዮጵያን መከላከያ ሰራዊት እስከ ግማሽ ሚሊዮን ያደርሱታል። ያም ሆኖ ግን በቢቢሲ ዘገባ መሰረት የኢትዮጵያ አጠቃላይ ሰራዊት ብዛት ወደ 162,000 ያደረሰ ሲሆን ግብጽ በአንጻሩ 440,000 ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይል ሲኖራት 300,000 ፈጥኖ ደራሽ ኃይልም አላት። Global Fire Power ኢትዮጵያ ተጠባባቂም ሆነ ፈጥኖ ደራሽ ኃይል እንደሌላት ያመላክታል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖራት ኢትዮጵያ ያሏት ግን 91 ናቸው። ከ180 የግብጽ ወታደራዊ አውሮፕላኖች ውስጥ 238ቱ ተዋጊ ጄቶች ናቸው። ኢትዮጵያ ያላት ተዋጊ ጄቶች ደግሞ 23 ነው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖራት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነትም አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖራት የኢትዮጵያ ብዛት 680 ነው። ኢትዮጵያ ከ10,000 የሚያንሱ ብረት ለበስ ተሽከርካሪዎች ሲኖራት ግብጽ ደግሞ ከ77,000 በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያን አቆጣጠር 24 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰው ሰራሽ አልባ አውሮፕላኖች ወይም ድሮን እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኞቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያየ መጠን ያላቸው 140 መርከቦች አሏት። የባህር በር አልባ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚያወጡ ምንም አይነት የባህር ኃይል መርከቦች የሏትም። የሰራተኞች ኃይል፣ ፋይናንስና ሎጂስቲክን ደግሞ ስንመለከት ለረጅም ጊዜ ቀጥሎ በሚካሄድ ጦርነት ውስጥ ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክስ አቅርቦት ትልቅ ሚናን ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒትና ምግብ እና ወዘተ የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ከኢትዮጵያ በወታደራዊ አቅም ከግብጽ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን የሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ ታደርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልል በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Power ሪፖርት ላይ ባይጠቀስም ሁለቱ ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። በመጨረሻም የሀውቲ ታጣቂዎች ሁለት የነዳጅ ጫኝ መርከቦችን ማጥቃታቸውን የአሜሪካ ጦር አስታውቋል። የአሜሪካ ጦር በኢራን የሚደገፉት የሀውቲ ታጣቂዎች ሁለት ድፍድፍ ነዳጅ የጫኑ መርከቦችን በትናንትናው ዕለት በቀይ ባህር ላይ አጥቅቷልም ነው ብሏል። ሀውቲዎች ሰኞ ምሽት ብሉ ላጉናን በበርካታ ድሮኖችና ሚሳኤሎች ማጥቃታቸውን ያመኑ ሲሆን ለሳውዲ መርከቦች ጉዳይ ግን ምንም ያሉት ነገር የለም። ሁለቱ መርከቦች ነዳጅ ጭነው ነበር ያሉት የአሜሪካ ጦር መግለጫ ጥቃቱን ሀውቲዎች የፈጸሙት ኃላፊነት የጎደለው የሽብር ድርጊት ነው ሲልም ነው የገለጸው። ሬውተርስ ሁለቱን ምንጮች ጠቅሶ እንደዘገበው መርከቦቹ በሚመቱበት ወቅት ተቀራርበው ሲጓዙ እንደነበር ጠቅሶ የደረሰው ጥቃት ቀላል በመሆኑ መርከቦቹ ጉዟቸውን መቀጠላቸውንም አስታውቋል። ብሉ ላጎን የሚያስተዳድረው የግሪኩ አስተዳደር ሲትሬድ ማሪን ኤስ በተመሳሳይ ስለ ጉዳዩ መልስ አልሰጠም። የሱማዝ ታንከሯ የመጨረሻ የመጫኛ አቅሟ 1 ሚሊዮን በርሜል ነዳጅ እንደሚሆንም ይገመታል። የሳውዲዋ መርከብ በቀጥታ ኢላማ ተደርጋ ላይሆን እንደሚችልም ነው ዘገባው ምንጮችን ጠቅሶ የጠቀሰው። የዓለም ትልቋ ነዳጅ አምራች ሳውዲ አረቢያ ሀውቲዎች መርከቦቿን ኢላማ ለማድረግ በግዛቷ ላይ ሲተኩሱ በከፍተኛ ጥንቃቄ እየተመለከተቻቸውም ትገኛለች። ሳውዲ አረቢያ ምስቅልቅል ካስከተለው የየመን ጦርነት ራሷን ለመነጠልም እየሞከረች ትገኛለች። አሜሪካና አጋሮቿ ሀውቲዎች እያደረሱትን ያሉትን ጥቃት ለማስቆም የመን ውስጥ ዘልቀው በመግባት የሀውቲ ይዞታዎችን ቢደበድቡም ጥቃቱን ግን እስካሁን ሰዓት ድረስ ማስቆም አልቻሉም። ውድ አድማጭ ተመልካቾቻችን፣ ለዕለቱ የያዝናቸው የመረጃ ቅኝቶቻችን የተከታተላችኋቸውን ይመስሉ ነበር። ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።